የተወደዳችሁ ውድ የሀገሬ ልጆች፣ ውድ አድማጮቼ፣ ሰላማችሁ በያላችሁበት ብዝትዝት ትርፍርፍ ይበለልኝ። ጭንቅላቴ ውስጥ የነበረ ጥያቄ ነው፣ መልስ ግን እንደሌለው አውቀዋለሁ። መልሱን ከፈጣሪ ነው የምፈልገው። እዚህ በምስሉ ላይ የምታዩት ልጅ ያሬድ የሚባለው የምታስታውሱ ከሆነ ቤተ ክርስቲያንን፣ ምዕመኗን፣ የኦርቶዶክስ እምነት ተከታዮችን እንደዛ ሲያበሻቅጥ ከፍ ዝቅ አድርጎ ሲሳደብ ማንነቷን የማይመጥን የቤተ ክርስቲያኗን የምዕመናኑን ቪዲዮን ፈልጎ ማቅረብ ይቻላል። ነገር ግን እንደሱ አይነት የወረደ ቪዲዮ እዚህ ላይ አምጥቶ ማሰማቱ ለእኔም ለክብሬ አይመጥንም። በጣም የሚያስጠላ አጸያፊ ቪዲዮ ስለሆነ የዛሬው ጥያቄ ልጅ ያሬድ እንደዛ አድርጎ አበሻቅጦ ቤተ ክርስቲያንና ምዕመናኑን ተሳድቦ ልክ ለበዓል በነጻ ተለቋል። ዓመት በዓል ሊደርስ አንድ ቀን ሲቀረው በነጻ ተለቋል። ለዛውም እስር ቤት ሳይሆን እንዲህ አምሮበት አምሮበት ነው የተለቀቀው። እስር ቤት የነበረ ሳይሆን vacation ላይ የነበረ ነው የሚመስለው። የኔ ዋናው ጥያቄ፣ ወደዚህ የመጣሁበት ዋናው ጥያቄ፣ ይህ እንደዚህ ሰውን አበሻቅጦ ሃይማኖትን አበሻቅጦ ሲሳደብ የነበረ ልጅ በነጻ ሲለቀቅ፣ ነገር ግን ጻፋችሁ ተናገራችሁ ተብለው በግፍ እስር ላይ እስካሁን ድረስ ያሉትን ሰዎች ለምሳሌ ስንታየው ቸኮልን፣ ያያ ዘልደታን፣ መምህርትና ጋዜጠኛ መስከረም አበራ፣ አርቲስት አማኑኤል በላይ፣ በቀለ ወያ፣ ክርስቲያን ታደለ፣ እኚህ አባት እኚህን የሚያክል አባት ጋሽ ታዲዮስ ታንቱ የመሳሰሉ ሰዎች በእስር በግፍ እየማቀቁ ይህ ሲያበሻቅጥ የነበረ ሰው ግን በነጻ ተለቋል። ምን ትላላችሁ? እውነት እውነት ፍትህ አለ ሀገራችን ላይ? እኔ ተስፋ ቆርጫለሁ። የእውነት ተስፋ ቆርጫለሁ። በጣም ነው የማዝነው።